የመሰረተ ልማት ግንባታዎች ተከናውነው አገልግሎት መስጠት መቻላቸው የህብረተሰቡን የዕለት ተዕለት እንቅስቃሴ ለማሳለጥ ሚናቸው የጎላ ነው። በካምባ ዙሪያ ወረዳ ካምባ ከተማ አስተዳደር ተገንብቶ ለአገልግሎት የበቃው የድልድይ ግንባታ በክረምት ወቅት በህብረተሰቡ ላይ ይደርስ የነበረውን እንግልት አስቀርቷል ያሉት የከተማ አስተዳደሩ ከንቲባ አቶ ዘሪሁን ጋባሌ በዚሁ የድልድይ ግንባታ ላይ የህብረተሰቡ ተሳትፎ የላቀ መሆኑን አስረድተዋል።
Local material ኦችን ማህበረሰቡ እንዲያቀርቡ አድርገን culvert ወይም አነስተኛ ድልድይ ተሰርቶ በትንሽ ወጪ ነው። 3.2 ሚሊዮን ማለት በጣም ኢምንት ወጪ ነች። በዚህ ወጪ ክፍት ሆኖ አገልግሎት እየሰጠ ይገኛል።
በሌላ በኩል ከ3 ሚሊዮን ብር በላይ በሆነ ወጪ የዞኑ አስተዳደር ባደረገው የገንዘብ ድጋፍ ተገንብቶ ለአገልግሎት የበቃው የውሃ ግንባታ የሆስፒታሉን የሕክምና አገልግሎት ለማቀላጠፍ ትልቅ አስተዋጽኦ እንዳለው አመላክተዋል። በዕለቱ በክብር እንግድነት የተገኙት የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴ ከተባበርን ማናቸውንም ስራዎች ማከናወን እንችላለን፣ ስለዚህ ይህ አይነቱ የጋራ ትብብር ተጠናክሮ መቀጠል እንዳለበት አሳስበዋል።
ከተባበርን፣ ከሰራን፣ ከጣርን መስራት መቀየር እንደምንችል ጌጠኛ የድንጋይ ንጣፎችን፣ የውሃ ማፋሰሻ ቦዮችን፣ ከዚያም ባሻገር እስከ culvert ድልድይ ድረስ ታቅዶ ህብረተሰቡን በማስተባበር የተሰራው ምሳሌ የሚሆን ነው።
በቀጣይም የሆስፒታሉን ችግር ለመቅረፍ የሚያስችል እንዲሁም ለተጨማሪ ድልድይ ግንባታ የሚውል 4 ሚሊዮን ብር ለመስጠት እንደ ዞን ቃል ገብተዋል። የካምባ ከተማ ነዋሪና የሆስፒታሉ ሰራተኛ የሆኑት ሲስተር ውብሸት ዮሴፍ በበኩላቸው ቀደም ሲል ወደ ሆስፒታሉ ሲመጡ ድልድይ ካለመኖሩ ጋር ተያይዞ ከፍተኛ ችግር እንደነበረና ዛሬ ላይ ግን ይህ ችግር ተቀርፎ ታካሚውም ሆነ ሰራተኞች በቀላሉ ወደ ሆስፒታሉ መምጣት ችለዋል ብለዋል።